ጠይቁት፣ አለንልህ አብሽርም በሉት። ጉዳዩ ትብብርን እንጂ ትችትን፣ ወቀሳን የሚፈልግ አይደለም። ሳውዲ ያላችሁ ደግሞ ለወደፊቱ ተማሩ። በቃ የስደት ነገር እንዲህ አስጸያፊና አሸማቃቂ፣ አዋራጅና ጎጂ መሆኑን እመኑ። 10 ጊዜ እየተመላለሳችሁ ህዝብንና መንግስትን ያስቸገራችሁ ወገኖች እባካችሁ ልብ ግዙ። በስደት የሚለወጥ ምንም ነገር እንደሌለ አያችሁት አይደል? ስለዚህ ለምን አንድ ጊዜ የሰራነውን ስህተት ደግመን እንሰራዋለን? ሁሉም ነገር በአገር ላይ ያምራል። በ21ኛው ክፍለ ዘመን ዘመናዊ ባርነትን አትምረጡ። ሳውዲ ውስጥ በሚቀጥሉት ዓመታት እንኳን ህገወጥ ይቅርና ህጋዊም ሆኖ መኖር ራሱ ይቀራል። ሁሉንም ነገር ሳውዲው ራሱ ይስራ፣ ለምን ይተኛል የሚል አብዮት እያራመዱ ነው። እነሱ የእንስራ አብዮት ሲያራምዱ፣ እኛ የብሔር አብዮት እያራመድን ከችጋርና ከውርደት የማያድን ብሔርተኝነት ወደ እነሱ ባርነት ቀይሮናል። እኛም ከዚህ ችግራችን ተምረን አገራችን ላይ ሰርተን የመለወጥ አብዮት መምረጥ
يا ربي، اللهم إني أسألك راحة لقلبي وفرجا لهمي واتساعا لرزقي وتيسيرا. يا ربي، اللهم إني أسألك راحة لقلبي وفرجا لهمي واتساعا لرزقي وتيسيرا.
ሰላም አለይኩም ረህመቱላሂ ወበረካቱ። ሀባይቢ የዩቱብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ሆይ? እኔ አልሐምዱሊላህ ደህና ነኝ። እንግዲህ ሰሞኑን ጥያቄ በጥያቄ ሆኗል። የዚህ የሊሲፓሲና የፓስፖርት ነገር እህቶቻችንን ግራ እኮ ፓስፖርት ለሌለው ሰው ወደ ሀገሩ ሲገባ ወደ ሀገር መግቢያ ጊዜያዊ ወረቀት ነው እና በአሁን ሰዓት ሊሲፓሲ ለመስጠት ሳይሆን ኤምባሲው የተዘጋጀው ምንነትን ለማወቅ ነው። ማለት ኢትዮጵያዊ መሆናቸውንና ኢትዮጵያዊ ላለመሆናችሁ ማስረጃ የሌላችሁ፣ በባህር የመጣችሁ፣ በጠለም መታችሁ ካለ ፓስፖርት ጠፍታችሁ የምትኖሩ ኢትዮጵያዊነታችሁን መገለጫ ስለሚያስፈልግ ሊሲፓሲ አይደለም የሚሰጠው፣ ፓስፖርት ነው የሚሰጠው ማለት ነው። ሄዳችሁ እንግዲህ ፓስፖርት ማውጣት ነው ማለት ነው። እንደ ስራው ትክክለኛ አሰራር ከሆነ አንድ ሰው እኔ ኢትዮጵያዊ ነኝ ብሎ በሚሄድበት ሰዓት የሀገር ቴሌፎን ያስፈልገዋል፣ የቤተሰብ እዛ ሀገር ሶስት ምስክር ያስፈልገዋል። እንዴት እንደሆነ አሰራሩ ምስክር ላይ እንኳ ምንም አዲስ ነገር ያየሁት የለም። ግን ቁጥር ስትሰጡ የቤተሰብ ቁጥር እዛ ደውለው እንዲህ እንዲህ የምትባል ልጅ አለቻችሁ ወይ ሲባሉ አዎ የሚሉበት የእናት፣ የአባት፣ እህት፣ ወንድም የማይረሳችሁ ቤተሰብ መሆን አለበት። እነዛ ሰዎች የማይመልሱና ትክክለኛ information የማይሰጡ ከሆነ ለሚግሬሽኑ ሚግሬሽኑ ፓስፖርት አይልክላችሁም። በነገራችን ላይ ብዙዎች እኛ ኢትዮጵያውያኖች ሚግሬሽን ወደ ቤተሰቦቻችን እንደሚደውል አናቅም። ወይ ስልካቸው ዝግ ይሆናል፣ ወይም ደግሞ መልእክት በደንብ አያስተላልፉም። በዛ ሰዓት ነው ፓስፖርት ቀረብን ብለን የምንለው ማለት ነው። ስለዚህ መጀመሪያ የቤተሰብ ቁጥር ታዘጋጃላችሁ፣ ትክክለኛ የእናንተ መልእክት የሚያቀርብ። በሁለተኛ ደረጃ ደግሞ ትክክለኛ ቀበሌ፣ ወረዳ፣ አገራችሁን ትክክለኛውን information ትናገራላችሁ፣ እዛ ካለው ቤተሰብ ጋር እንዳይጋጭ ማለት ነው። ሌላው እናቶች ልጆች ይዛችሁ አትሄዱ። ሊሲፓሲ የመሳፈሪያ ወረቀት አይደለም የሚሰጠው፣ አሁን የምንነት መለያ ነው ብለናል። እንደተለመደው ልጆቻችሁን ኮተት ምናምን እያበዛችሁ አትሄዱ። ኤምባሲ በጣም የማይመች ቦታ ነው። በጣም አይመችም። ወንበር የለም። ደግነቱ አሁን አየሩ ቀዝቃዛ ነው እንጂ ሙቀቱ ሙከየፉ ዝም ብሎ ነገር ነው እና ምቾት የለውም። ስለዚህ ልጆቻችሁ ሊሲፓሲ እናውጣ ደግሞ ሌላም በሽታም ስለሚመጣ ማለት ነው። እና ብዙ እህቶች ጠይቃችሁኛል። ሊሲፓ ነጭ ወረቀት የሚስጧችሁ ፓስፖርት የሚስጧችሁ የመሳፈሪያ ሳይሆን የምንነት መታወቂያ ነው። እናንተ ኢትዮጵያዊ ለመሆናችሁ ማረጋገጫ ነው ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም ነው? ያውላችሁ አሁን ይሄን የምታዩት የጅዳ ቆንስላ ነው። ያው ዛሬ ስራውን ጀምረዋል። ስራ የጀመረው ፓስፖርት ነው። ፓስፖርት ነው እንጂ ሊስባሴ አልተጀመረም። ሊስባሴ ብላችሁ እንዳትመጡ። ያለውን መረጃ ደግሞ በኋላ ላይ ሙሉ መረጃውን ይዤላችሁ እመጣለሁ። ይኸውላችሁ እስካሁን ብዙ ሰው መጥቷል። በጣም ብዙ ሰው አለ። የሚቆም ሰውን ደግሞ ብዙ ሰው አለ እና ሲጀመር ደግሞ እኔ ሁሉን ነገር እንትን እላችኋለሁ። ይኸውላችሁ የፓስፖርት ነው አሁን የመጣ ፓስፖርት እድሳት ነው። ፓስፖርት እድሳት። አሁን ደግሞ አዲስ ፓስፖርት ማውጣት የሚፈልግ ያለውን ኢትዮጵያዊነት መረጃ ይዞ መጥቶ አዲስ ፓስፖርት ማውጣት ይችላል ማለት ነው። ያላችሁ በጣም ብዙ ሰው ነው ያለው እስካሁን።
ወዲህ የጥቁሩ ፌስታል አርበኞች የሳቱት ነገር አለ። ሁሉንም ነገር በመንግስት ላይ ብቻ እየደመደሙ ከመጻፍ ውጭ እስካሁን ድረስ የመፍትሄ ሀሳብ ያቀረበ ብዕረኛ የለም። ለዚህ ነው ፌስታሉ ንፋሱ እስካለ ድረስ ሄዶ እንዳይቆም የሚል ርዕስ የሰጠሁት። እኛ በተቻለ መጠን ሀቀኛ ሆነን ለመናገር ወደ ኋላ አንልም። ሀቀኛው ፈጣሪ ቢሆን ሀቅን ወደሚወደን ህዝብ አድርሰን ህዝብ እንዳረገ ያርገን ብለን መርጠናል። እንዲህ ከላይ ወደ ታች በፌስታሉ ግጭት ከወረደን ፍሬ ነገሩን ጨምረንበት እንቋጨው። አንደኛ፣ መንግስት ሆይ አትፍራ። ማንንም መፍራት የለብህም። ከመፍራት የሚገኘው ጥቅም መረበሽ ብቻ ነው። በህዝብ ጥያቄ ከመጨነቅ መፍትሄ መፈለግ ይሻላል። ቀላል እኮ ነው። ግማሽ ሚሊዮን ህዝብ ሳውዲ አንሱ ብላለችና እንዴት እናድርግ ብለህ ከመንግስት ካቢኔህ ጋር ምከርበት። ከዛም ወደ ህዝብ ማውረድ ነው። ህዝብ እንኳን ህይወት ያላቸውን ልጆቹን ለማዳን አይደለም ለባሩ ድራት የሚሆን ጎረምሳ ልጅን ወታደር አድርጎ ሰጥቷል። ማጭድና መጥረቢያ ይዘህ አገርህን ሊያፈርስ የመጣውን ወያኔን ግጠም ስትለው ሆ ብሎ ወጥቶ ገጥሞልሃል። እርዳታ ስትጠይቅ ምንም ሳይሰስት ያሰረውን በሬ እየፈታ አቅርቦልሃል። ባለሀብቱን ሰብስበህ ብር ጠይቀህ የእንጦጦ ፓርክን ገንብተሃል። ለአዲስ አበባ መዘጋጃ ቤት ማደሻም አጀንዳ ሆኖ 2.2 ቢሊዮን ብር በጅተህልታል። ያኔም ወደ ስልጣን እንደመጣህ እኮ ከግብጽ እስር ቤት፣ ከሱዳን፣ ከሊቢያ፣ ከኤሚሬትስ እስረኞች በራስህ ማጓጓዣ አውሮፕላን ወደ አገራቸው ስትሄድ ይዛሃቸውም ስትመለስ የፍቅር ጅረታችንን አፍስሰንልሃል። በሳውዲ እስረኞች ግን ምነው ልብህ ጨከነ አንልም። በእርግጥ ከፍተኛ የሆነ ውስጣዊና ውጫዊ ጫና አለ። በዚህ መሃል ግን የኢትዮጵያ ሕዝብ ከጎንህ ነው። ብቻ አንተ ለኢትዮጵያና ለሕዝቧ ጥሩ ስራ፣ ኢትዮጵያውያን አያሳፍሩም። ደሞ ታውቀዋለህ፣ ጥሩ በሰራ ጊዜ አብይ ሳምባዬ ነው፣ ኩላሊቴ ነው፣ ደም ስሬ ነው እያለ በአደባባይ ዘምሮልሃል። ስለዚህ መንግስት ሆይ አትፍራ። በሳውዲ እስረኞች ጉዳይ ያለውን የመጨረሻ አማራጭ ወስነህ ታሳውቀናለህ ብለን 120 ሚሊዮን የምንበልጥ ህዝቦችን ህወሓትን ጨምሮ በጉጉት እየጠበቅን ነው። በነገራችን ላይ ሂዊም በእስረኞች ጉዳይ ከኛ ጋር ተመሳሳይ አቋም አላት። የጥቁር ፌስታል አርበኞች ደግሞ አጀንዳችሁን ጠበቅ አድርጉት። ታዲያ ዝም ብላችሁ መጮህ ብቻ አይደለም። በትናንትናው ሐሳቤ ላይ የሳውዲ እስረኞች ከመንግስት አቅም በላይ ነው ብያችኋለሁ። አቅሙ ደግሞ ኢኮኖሚያዊ ነው። ስለዚህ ለእያንዳንዱ እስረኛ ምን አድርገን ነው ወደ አገር ቤት መግባት ያለበት ብላችሁ ተጨነቁ። በዚህ ርዕስ ዙሪያ ሐሳብ ስጡ፣ ተንትኑ፣ የመፍትሄ በሮችን አንኳኩ። መንግስትንም በደንብ ጠይቁት። አለንልህ አብሽርም በሉት። ጉዳዩ ትብብርን እንጂ ትችትን፣ ወቀሳን የሚፈልግ አይደለም። ሳውዲ ያላችሁ ደግሞ ለወደፊቱ ተማሩ። በቃ የስደት ነገር እንዲህ አጸያፊና አሸማቃቂ፣ አዋራጅና ጎጂ መሆኑን እመኑ። 10 ጊዜ እየተመላለሳችሁ ህዝብንና መንግስትን ያስቸገራችሁ ወገኖች እባካችሁ ልብ ግዙ። በስደት የሚለወጥ ምንም ነገር እንደሌለ አያችሁት አይደል? ስለዚህ ለምን አንድ ጊዜ የሰራነውን ስህተት ደግመን እንሰራዋለን? ሁሉም ነገር በአገር ላይ ያምራል። በ21ኛው ክፍለ ዘመን ዘመናዊ ባርነትን አትምረጡ። ሳውዲ ውስጥ በሚቀጥሉት ዓመታት እንኳን ህገወጥ ይቅርና ህጋዊም ሆኖ መኖር ራሱ ይቀራል። ሁሉንም ነገር ሳውዲው ራሱ ይስራ ለምን ይተኛል የሚል አብዮት እያራመዱ ነው። እነሱ የእንስራ አብዮት ሲያራምዱ እኛ የብሔር አብዮት እያራመድን ከችጋርና ከውርደት የማያድን ብሔርተኝነት ወደ እነሱ ባርነት ቀይሮናል። እኛም ከዚህ ችግራችን ተምረን አገራችን ላይ ሰርተን የመለወጥ አብዮት መምረጥ
تحتجز السعودية، إحدى أغنى دول العالم، آلاف العمال المهاجرين في ظروف مروعة. حددت هيومن رايتس واتش مجمعا أمنيا في الرياض حيث يحتجز مئات العمال، معظمهم من إثيوبيا وبعضهم من دول جنوب آسيا، دون طعام كاف أو مأوى مناسب قبل ترحيلهم. استمعنا إلى بعض المحتجزين هناك.
The biggest problem is COVID. 400 people in one room and no social distancing. We only have three toilets. Many people are sick. I got sick. The place is not clean. We cannot sleep properly. 180 people are very sick. We appealed to the prison to give us medication, and instead of medication, we were beaten.
يزعم المحتجزون أن الحراس عذبوهم وضربوهم بقضبان معدنية مغطاة بالمطاط، ما أدى إلى وفاة ثلاثة محتجزين على الأقل.
When we tell them our problems, they hit us. 5 days ago, a man was beaten severely. He was taken and never came back. They took one of my friend and he was beaten severely. He was taken to a hospital and that's where he died.
على السلطات السعودية أن تنهي فوراً التعذيب وغيره من أشكال سوء المعاملة بحق المحتجزين، وتضمن أن ظروف الاحتجاز تفي بالمعايير الدولية، بما فيها تمكين التباعد الاجتماعي الآمن في المنشآت للحماية من الإصابة بفيروس كورونا. كما عليها الإفراج عن المحتجزين الأكثر ضعفاً وضمان عدم استخدام الاحتجاز إلا كتدبير استثنائي وخيار أخير.